የካቲት 20 2017 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ሶስተኛ ክፍል ላይ ደርሷል። በዚህ በሶስተኛ ክፍል ደግሞ የአጀንዳ ጉዳዮችን ይዞ እናንተ እንደርሳለን። ዋና ዋና ጉዳዮችን ላስተዋውቃችሁ። ኢትዮጵያና ሶማሊያ ለጋራ ተጠቃሚነት የሚያደርጉትን ትብብር እንደሚያጠናክሩ ያላቸውን ቁርጠኝነት ዳግም አረጋገጡ። በአማራ ክልል በሰብአዊ ድጋፍ አቅርቦት ልማትና መልሶ ግንባታ ከአጋር አካላት ጋር የሚደረገው ትብብር ይበልጥ ሊጠናከር እንደሚገባ ተገለጸ።
We must work together to find proper solution to our challenges and mobilize resources for the humanitarian and similar support that accelerate and support sustainable development initiatives.
የአድዋ ድል እውን እንዲሆን በዘመኑ የነበሩ ነገስታት መተማመን ለድሉ ወሳኝ ሚና እንደነበረው የታሪክ ምሁራን ገለጹ።
ቀድሞ ያሳለፉ ጀግኖቻችን እንዳሳለፉት እኛም ደግሞ ትልቅ ኃላፊነት አደራ አለብንና እዚህ ላይ ብንሰራ አድዋ ትልቅ ለኛ ትልቅ base መሰረት ነው የሚሆነው ማለት ነው።
አሜሪካ በአውሮፓ ሕብረት ላይ የ25% ቀረጥ እንደምትጥል ፕሬዚዳንት ዶናልድ ትራምፕ አስታወቁ። ከስፖርት የፋይናንስ አስተዳደር ኮሚቴ ያስተላለፈው የገንዘብ ቅጣት መክፈል የማይችሉ ተጫዋቾች ከክለብም ሆነ ከኢትዮጵያ ብሔራዊ ቡድን እንደሚታገዱ ተገለጸ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። እዚህ ሸጎሌ ከሚገኘው ኢቢሲ ዋናው ስቱዲዮ ዛሬ በአጀንዳነት የተለያዩ ጉዳዮችን እንመለከታለን። አንደኛው የሆነው ደግሞ ከዚሁ ከአድዋ ድል ጋር በተያያዘ ነው። ተጨማሪ መረጃ እንዲሰጡንም ወላይታ ሶዶ ከሚገኘው ኢቢሲ ስቱዲዮ በረዳት ፕሮፌሰር እሸቱ ተስፋዬ በወላይታ ሶዶ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪ ጋብዘናል። ኋላ ላይ ጉዳዩ ሲደርስ ይቀላቀሉና መረጃ ይሰጡናል። እንግዳችን ከወዲሁ ማመስገን እወዳለሁ። አብራችሁን ትሆኑ ዘንድ የአክብሮት ግብዣዬ ነው።
ጤና ይስጥልኝ። ይህ ሐሶስታ የተባለ መርሃ ግብር ነው።
ወተት 35 ወተት በሀብት በጣም ከዝቅተኛ በታች ከሆኑ ቤተሰቦች አይነት ውስጥ ነው የወጣሁት። ውስጣችንን እንዴት እረፍት ሊሰጠን እንደሚችል አላውቅም።
ሀ ብሎ ከፊደል፣ ዋ ብሎ ከአሳር፣
ሃሁ ሂሃ አቡጊዳ ምናምን ብለን እንማራለን። ከግብጾች ጋር የሚወያይበት የሆነች ቪዲዮ ናት የደረሰችኝ እና ማላቀው ነገር ነው የሰማሁት። የኛ 80 ምናምን percent ኡ ባይገፋው ኖሮ ግብጽ አይደርስም ነበር። ናይልን ከመሰረቱ መቆጣጠር ይሻላል ተብሎ የጉንደትና የጉራ ጦርነትን ማስነሳት፣ እዛ ሆነው ውሃችንን የሚሉት የእኛን እኮ ነውና ውሃችን በጣም ድፍረታቸው ደስ ይላል። እኛ ደግሞ አልተገዛንም፣ never ever colonized።
ጠቅላይ ሚኒስትር አብይ አህመድ በሶማሊያ ይፋዊ የስራ ጉብኝት አደረጉ። ጠቅላይ ሚኒስትር አብይ አህመድ ሶማሊያ ሞቃዲሾ ሲደርሱ ፕሬዚዳንት ሐሰን ሼክ መሐመድ አቀባበል አድርገውላቸዋል። በተያያዘ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ፕሬዚዳንት ሐሰን ሼክ መሐመድ ስላደረጉልን የደመቀ አቀባበል አመሰግናለሁ ብለዋል። ውይይታችን ለሰላምና ጸጥታ፣ ኢኮኖሚ፣ ዲፕሎማሲና በጋራ ልንገነባቸው ስለምንችላቸው የመሰረተ ልማት ስራዎች ያሉ ቁልፍ ጉዳዮችን የተመለከተ ነበርም ብለዋል። የአፍሪካ ቀንድ በሀብት የበለጸገ ነው። ለም ምድር፣ የተፈጥሮ ውሃና የሰው ኃይል ሀብቶች አሉት። ይሁንና ራሳችን ለመመገብ ስንቸገርም ይስተዋላል። ቀጠናዊ ትስስር የጋራ ህልማችን እውን ለማድረግ እጅግ ጠቃሚ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ለጋራ እድገታችን ልንጠቀምበት የምንችል ትልቅ አቅም አለን። በተናጥል ማደግ አንችልም። በጋራ ስንቆም ጠንካራ ነገና ብሩህ ተስፋ ይኖረናል።
ቀጠናዊ ትብብር ቁልፍ ነው። ይህን እውን ለማድረግ ከሶማሊያ ጋር ለመስራት ዝግጁ ነን ብሏል ጠቅላይ ሚኒስትር አብይ አህመድ። ኢትዮጵያና ሶማሊያ ለጋራ ተጠቃሚነት የሚያደርጉትን ትብብር እንደሚያጠናክሩ ያላቸውን ቁርጠኝነት ዳግም አረጋግጠዋል። ጠቅላይ ሚኒስትር አብይ አህመድ በሶማሊያ የስራ ጉብኝት ያደረጉ ሲሆን ከሀገሪቱ ፕሬዚዳንት ሐሰን ሼክ መሐመድ ጋር የጋራ መግለጫም አውጥተዋል። በመግለጫቸውም በሁለቱ ሀገራት ሕዝቦች መካከል ያለውን ጥልቅ ታሪካዊ ትስስርና የጋራ ድንበርን ከግንዛቤ በማስገባት በተጠናከረ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ትብብር መተማመንን ማሳደግ አስፈላጊ እንደሆነ ገልጸዋል። ኢትዮጵያና ሶማሊያ እርስ በርስ የተሳሰሩና ለአካባቢ መረጋጋትና ብልጽግና የጋራ ራዕይ ያላቸው ሀገራት መሆናቸውም ተነስተዋል። ሁለቱም መሪዎች ይህንን ታሳቢ በማድረግ ዘላቂ ልማትና ኢኮኖሚያዊ ውህደትን ለማረጋገጥ እንዲሁም የህዝብ ለህዝብ ትስስርን ለማጠናከር ስትራቴጂካዊ መሰረተ ልማት ፕሮጀክቶችን ለመተግበር ያላቸውን ቁርጠኝነት ገልጸዋል። በአንካራው ስምምነት መሰረትም በቱርክ አንካራ የቴክኒካል ንግግሮች መጀመራቸውን በደስታ እንደተቀበሉት ሁለቱ መሪዎች የገለጹ ሲሆን ለገንቢ ውይይትና በትብብር ለመስራት ያላቸውን ቁርጠኝነት አረጋግጠዋል። በኢፌዴሪ የአገር መከላከያ ሰራዊትና በሶማሊያ ብሔራዊ ጦር ሰራዊት አዛዦች መካከል የተደረገው መግባባትም የጸጥታ ትብብርን ወደ ላቀ ደረጃ ለማድረስና በቀጠናው መረጋጋትን ለማምጣት ወሳኝ እርምጃ መሆኑን በመጠቆም ስምምነቱን በደስታ እንደሚቀበሉት በመግለጫው አስታውቀዋል። ሁለቱ ወገኖች የጋራ ተጠቃሚነትን ለማሳደግ፣ ሰላምና ደህንነትን ለማስፈን በጋራ እንደሚሰሩ እንዲሁም ለዜጎቻቸውና ለሰፊ አፍሪካ ቀንድ ቀጠና ደህንነት የሁለትዮሽ ግንኙነታቸውን አጠናክረው ለመቀጠል ቁርጠኛ መሆናቸውን አረጋግጠዋል። ጠቅላይ ሚኒስትር አብይ አህመድ ሶማሊያ ሞቃዲሾ የነበራቸውን ቆይታ በተንቀሳቃሽ ምስል ተከታትለን እንመለስ። ከአንካራው ስምምነት በኋላ የኢትዮ ሶማሊያ ግንኙነት የበለጠ እየተጠናከረ መምጣቱን የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ገለጹ። በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ሞቃዲሾ መጎብኘታቸውን ለሁለቱ ሀገራት ግንኙነት መጠናከር የሰጡትን ትኩረት ከማሳየቱ ባሻገር የሁለቱ ሀገራት መሪዎች የፖለቲካ ቁርጠኝነት ያሳያል ብለዋል።
በክቡር ጠቅላይ ሚኒስትሩ የተመራው ልዑክ በሞቃዲሾ ሶማሊያ ያደረገው ጉብኝት ያደረገው ውይይት የሁለቱን ጎረቤት ሀገራት ግንኙነት ለማጠናከር፣ በተለያዩ ዘርፎች ያለውን ትብብር ወደ ላቀ ደረጃ ለማድረስ ከፍተኛ ፋይዳ ያለው ትልቅ ትርጉም የሚሰጠው ጉብኝት ነበር። እንደሚታወቀው ለአንድ ዓመት ያህል አካባቢ በሁለቱ ሀገራት መካከል የነበረው ግንኙነት በመሃሉ ነፋስ የገባበት ትንሽ የሻከረ ይመስል ነበረ። ያንን ምዕራፍ አልፎ አሁን አዲስ የትብብር የወዳጅነት ምዕራፍ ላይ እንደደረሱ የሚያሳይ ጉብኝት ነበር። ላለፉት ጥቂት ወራት በተለያየ ደረጃ ይደረግ የነበረው ግንኙነት፣ የነበሩ ጉብኝቶች ከአንካራው declaration ጀምሮ የሁለቱ ሀገራት ግንኙነት ይበልጥ እየጠበቀ ይበልጥ እየተጠናከረ መጥቶ የደረሰበትን ደረጃ የሚያሳይ ጉብኝት ነበር ማለት እንችላለን። እንግዲህ ባለፉት ጥቂት ወራት የነበሩት ግንኙነቶች በጸጥታው ዘርፍ በሰላም ማስከበሩ ጋር በተገናኘ ያለውን የኢትዮጵያ ተሳትፎና በሁለቱ ሀገራት መካከል ያለውን ትብብር መልክ ያስያዙ ነበሩ። ስለዚህ በዛ ረገድ በጣም ከፍተኛ መሻሻል ተገኝቷል። በማስከተል ደግሞ በኢኮኖሚውና በሌሎች ዘርፎችም እንዲሁም በመሰረተ ልማት የሚኖሩ ትስስሮችን የሚኖሩ ትብብሮችን አስመልክቶ ውይይት ለማድረግ እና ትብብሩን ወደ ተሻለ ወደ ላቀ ደረጃ ለማድረስ በጣም ጠቃሚ አጋጣሚ ነበረ እና በቀጣይም የሁለቱ ሀገራት ግንኙነት ይበልጥ እየተጠናከረ እንደሚሄድ አመላካች ነበር ማለት እንችላለን። ባለፈው ወር ብቻ በመሪዎች ደረጃ በተደጋጋሚ ግንኙነት ኖሮ ምክክር ተደርጓል። የሶማሊያ ፕሬዚደንት ወደ ኢትዮጵያ መጥተው የስራ ጉብኝት አድርገው ነበር። ከዛም በኋላ በአፍሪካ ሕብረት ጉባኤ ወቅትም ከአንዴም ሁለቴ ንግግር ለማድረግ አጋጣሚ አግኝተው ነበር። አሁን ደግሞ የኢትዮጵያ ጠቅላይ ሚኒስትር ወደ ሞቃዲሾ ሄደው ጉብኝት ማድረጋቸው በሁለቱ ሀገራት መሪዎች መካከል ያለውን ቅርበት ያለውን ደግሞ ለግንኙነቱ የሰጡትን ትኩረት እና ያለውን የፖለቲካ ቁርጠኝነትና ፈቃደኝነት ግንኙነቱን ለማጠናከር የሚያሳይ ነው። በመሪ ደረጃ ወደ ሞቃዲሾ ጉብኝት ሲደረግ፣ ይሄ ጉዞ ሲደረግ ለግንኙነቱ የተሰጠውን ትኩረት፣ ኢትዮጵያ ለጎረቤቶቿ የምትሰጠውን ትኩረት፣ በአጠቃላይ በቀጠናው ያላትን ሚና የሚያሳይ ነው። ጠቅላይ ሚኒስትሩ ከዚህ ቀደም ፖርት ሱዳን ሄደው ነበረ። ብዙ መሪዎች ወደ ፖርት ሱዳን አልሄዱም። ዛሬ ወደ ሞቃዲሾ ሄደናል እና አስቸጋሪ በሆነ አውድም ውስጥ ከጎረቤቶች ጋር ያለውን ግንኙነት ለማጠናከር፣ የቀጠናውን ቅንጅትና ትብብር ለማጠናከር ኢትዮጵያ እንደ ሀገር የምትሰጠውን ትኩረት የሚያሳይ እና ያለውን የፖለቲካ ቁርጠኝነትም እንደ ሀገር ያለውን በአመራር ደረጃ ያለውንም የፖለቲካ ቁርጠኝነት የሚያሳይ ጉዞ ነው።
በአማራ ክልል በሰብአዊ ድጋፍ አቅርቦት ልማትና መልሶ ግንባታ ከአጋር አካላት ጋር የሚደረገው ትብብር ይበልጥ ሊጠናከር እንደሚገባ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ተናገሩ። በክልሉ በሰብአዊ ድጋፍ አቅርቦት በልማትና በመልሶ ግንባታ ዙሪያ መቋቋምን አቅም ለማረጋገጥ ከባለድርሻ አካላት ጋርና ከአጋር አካላት ጋር የምክክር መድረክ ተካሂዷል። አባዲ ወይናይ ተጨማሪ አለው።
በአማራ ክልል በሰብአዊ ድጋፍ አቅርቦት በልማትና በመልሶ ግንባታ ዙሪያ የመቋቋም አቅምን ለማረጋገጥ ያለመ መድረክ በአዲስ አበባ ተካሂዷል። በመድረኩም የዲፕሎማቲክ ማህበረሰብ ተወካዮች፣ የሲቪክ ማህበረሰብ ድርጅቶች፣ የተለያዩ ሀገራት አምባሳደሮችና ዓለም አቀፍ ተቋማት ተገኝተዋል። በአማራ ክልል የኮቪድ-19፣ የአየር ንብረት ለውጥ ተጽዕኖ፣ የሰሜኑ ጦርነትና የክልሉ ወቅታዊ የጸጥታ ሁኔታ ክልሉን መፈተናቸው ተጠቅሷል። በአማራ ክልል 2.7 ሚሊዮን ሰዎች ሰብአዊ ድጋፍ አቅርቦት እንደሚያስፈልጋቸው ተጠቅሷል። አሁን ላይ ከ666 ሺህ በላይ ተፈናቃዮች በክልሉ እንደሚገኙና 102 ቢሊዮን ብር ለድንገተኛ ምላሽ እንደሚያስፈልግ ተገልጿል።
ወደ 666,775 ድጋፍ ተጠቃሚ ተፈናቃዮች አሉ በክልሉ ውስጥ ማለት ነው። ይሄ ስር መደረግ አለበት። እየሰሩ ሳይሆን ድጋፍ እየተደረገላቸው የሚኖሩ ሰዎች ናቸው። ድጋፍ ካልተደረገላቸው ለህይወታቸው አደጋ አለ ማለት ነው። የ emergency ቅድመ ዝግጅትና ምላሽ ፕላን ብለን እናዘጋጃለን። ይሄ ፕላን ምንድን ነው? እነዚህ በምን በምን ሴክተር ምን አይነት ድጋፍ ያስፈልጋቸዋል፣ ምን ያህል cost ያደርጉናል፣ ተብሎ ነው የተሰራ document ኡ ማለት ነው። አጠቃላይ document ኡ የተሰራው እና በ document ኡ ማጠቃለያ መሰረት ወደ 102 ቢሊዮን የኢትዮጵያ ብር ያስፈልጋል።
የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሀሪ በጦርነቱ በአማራ ክልል 10 ቢሊዮን ዶላር የሚገመት ንብረት መውደሙን ጠቅሰዋል። ታዲያ ከተለያዩ አጋር አካላት ጋር በመሆን በክልሉ መልሶ ግንባታና በሰብአዊ ድጋፍ አቅርቦት ላይ ስራዎች እየተሰሩ መሆኑን ተናግረዋል።
እንግዲህ በክልላችን ወደ 175 የሚደርሱ የ civil society organization ወይም የሲቪል ማህበረሰብ ድርጅቶች የምንላቸው ከኛ ጋር አብረው እየሰሩ ነው። እንግዲህ አጠቃላይ በጀታቸውን ስናየው ከ17 ቢሊዮን ብር በላይ ነው ይዘው እየተንቀሳቀሱ ያሉት። እነዚህ እንግዲህ በትምህርት፣ በጤና፣ በውሃ፣ በሌሎች አገልግሎቶች ላይ ተሰማርተው እየተሰሩ ይገኛሉ። እንግዲህ እነሱ ፕሮጀክቶችን ይዘው ሲመጡ የበለጠ push የምናደርጋቸው በዚህ ጉዳት ባጋጠማቸው አካባቢዎች ላይ ገብተው እነዚህ ጉዳት ያጋጠማቸውን የመንግስት ተቋማትና አገልግሎት ሰጪ መስጫ ተቋማትን ወደ ነበሩበት መመለስ ላይ ነው።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ የክልሉ መንግስት በሰብአዊ ድጋፍ፣ ልማትና መልሶ ግንባታ ላይ ከአጋርና ባለድርሻ አካላት ጋር በቅርበት እንደሚሰራ ተናግረዋል።
We must work together to find proper solution to our challenges and mobilize resources for the humanitarian and similar support accelerate and support sustainable
ለችግሮቻችን የጋራ መፍትሄ መፈለግ አለብን። ለሰብአዊ ድጋፍ አቅርቦት፣ ለልማትና መልሶ ግንባታ መስራት አለብን። ይህ ችግሮቻችንን በጊዜያዊነት ለመፍታት ብቻ ሳይሆን የማይበገርና ጠንካራ ማህበረሰብ ለመገንባት ያስችላል።
The significance of this effort lies not only in addressing current challenges but also in creating resilient society that ensures prosperous.
የአማራ ክልል መንግስት ከባለድርሻ አካላት ጋር በትብብር ለመስራት ፍላጎት አለው። በዚህም በሰብአዊ ድጋፍ፣ በልማት፣ በሰላምና ጸጥታ እንዲሁም በመልሶ ግንባታ ላይ ክልላችን በትብብር ይሰራል።
በክልሉ ያለውን ወቅታዊ ሁኔታ ለተሳታፊዎቹ ማሳወቅ መድረኩ ዓላማ ማድረጉ ተጠቅሷል።
መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በአገር አቀፍ ደረጃ የገቢ ማሰባሰቢያ ፕሮግራም ከየካቲት 1 ጀምሮ በማካሄድ ላይ ይገኛል። እስካሁን ገቢ ማሰባሰብ ሂደትም ከ569 ሚሊዮን ብር በላይ ማሰባሰብም ተችሏል። ማዕከሉ ድጋፍ ለሚሹ ወገኖች እንክብካቤ በቀን ከ2 ሚሊዮን ብር በላይ ወጪ እንደሚያስፈልግ የገለጸ ሲሆን በወር ደግሞ 60 ሚሊዮን ብር ገደማ ድጋፍ ለሚደረግላቸው አካላት ወጪ ያደርጋል። ከ13 ዓመታት በፊት ጀምሮ መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ዛሬ ላይ በተለያዩ የኢትዮጵያ አካባቢዎች ከ40 በላይ ማዕከላትን አደራጅተው ከ8000 በላይ ወገኖችን እየረዳ ይገኛል። በመቄዶንያ የተጀመሩ ፕሮጀክቶችን ለመጨረስ 5 ቢሊዮን ብር ድጋፍ እንደሚያስፈልገው የተገለጸ ሲሆን በ7979፣ በቴሌብርና በሁሉም ባንኮች 8161 OK ብሎ መልእክት በመላክ በየወሩ 3 ብር ድጋፍ እንዲያደርጉ እንዲሁም ሁሉም ወገኖች ከማዕከሉ ጎን እንዲቆሙ ጥሪ መቅረቡም ይታወሳል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ማህበራዊ ኃላፊነቱን እየተወጣ ያለ ትልቅ ተቋም በመሆኑ በቅርቡ በማዕከሉ በመገኘት የ500 ሺህ ብር ድጋፍ ያደረገ ሲሆን ከዚህ በተጨማሪም ኢቢሲ በሬዲዮና ቴሌቪዥን የቀጥታ ስርጭት በማድረግ ልዩ ልዩ ፕሮግራሞችንም በመስራት ነፃ የማስታወቂያን በማስካሄድና በማህበራዊ ሚዲያው ሰፊ ሽፋን በመስጠት መቄዶንያ ህዝቡ ጋር እንዲደርስ ላሳየው አጋርነትም የማዕከሉ መስራች ቢንያም በለጠ መግለጹ ይታወሳል። በቅርቡም በቀጥታ በዩቲዩብ የተጀመረውን የ5 ቢሊዮን ብር የገቢ ማሰባሰቢያ መርሃ ግብር በኢቢሲ ዩቲዩብና በቲክቶክ ሲያስተላልፍም ቆይተዋል። ከድጋፍ ባሻገር የኢቢሲ አመራሮችና ሰራተኞች በቅርቡ በመቄዶንያ አረጋውያንና አእምሮ ህሙማን መርጃ ማዕከል ተገኝተው ድጋፍና እንክብካቤ የተደረገላቸው ያሉ ወገኖችን መጎብኘታቸውም ይታወሳል። በምክትል ስራ አስፈጻሚ ማዕረግ የኢቢሲ ቋንቋ ዘርፍ ኃላፊ አቶ አሰፋ በቀለ ከሰራተኞችና አመራሮች ለመቄዶንያ ድጋፍ እንዲሆን የተዋጣውን 500 ሺህ ብር ለክቡር ዶክተር ቢንያም በለጠ ማስረከባችን መዘገባችንም ይታወሳል። ኢቢሲ ከመቄዶንያ ምስረታ ጀምሮ አብሮ በአጋርነት የዘለቀ ተቋም በመሆኑ ይህን ድጋፍ ወደፊትም አጠናክሮ እንደሚቀጥል ኢቢሲ ያረጋግጣል። መቄዶንያ ህዝብ በማስተባበር እየሰራ ያለው የገቢ ማሰባሰቢያም ኢቢሲ እየተከታተለ ለህዝቡ እያደረሰ ይገኛል። እዚህ ጉዳይ ላይ እንቆያለን። በርካታ ተጽዕኖ ፈጣሪ ግለሰቦች፣ አርቲስቶች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች እየተሳተፉ ይገኛሉ በመቄዶንያ ገቢ ማሰባሰቢያ ላይ። ይህን ፕሮግራም ወይም ይህን መርሃ ግብር እያስተባበረ ከሚገኘው ጋር ደግሞ አርቲስት ይገረም ደጀኔ ጋር ትንሽ ቆይታ እናደርጋለን። በቀጥታ መስመራችን ላይ ይገኛል። ይገረም እንደምን አመሸህ። እንግዲህ የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ወደ ከ500 ቢሊዮን ብር በላይ ያስፈልገዋል። ይህንን የማሰባሰብ challenge ወይም ደግሞ የቀጥታ ስርጭት ማህበረሰቡን የማነቃነቅ ስራዎች እንደናንተ ያሉ አርቲስቶች፣ የሃይማኖት አባቶች፣ ታዋቂ ግለሰቦች ሌት ተቀን እዛው እያደራችሁ እየዋላችሁ ስራ እየሰራችሁ ይገኛል። እንደው የማህበረሰቡ ተሳትፎ እንዴት ነው? እናንተስ ስራው እንዴት እየሄደላችሁ ነው የሚለውን ሀሳብ ለማንሳት ነው።
በጣም አመሰግናለሁ አንትዬ። እንግዲህ በጣም ይበል የሚያሰኝ ነው። ቀድመህ መረጃ እንደሰጠኸው በአረጋውያኑ ስም የጋራ ጉዳያችን ቢሆንም ኢቢሲን ከማመስገን እጀምራለሁ። ያው ከቀጥታ ስርጭቱ ጀምሮ መረጃዎችን በማቀበል በማስተላለፍ መልእክቶችን ይኸው አሁንም በ live ቀጥታ ያለውን መረጃ በመውሰድ ትልቅ አስተዋጽኦ እያደረገ ነው። አጠቃላይ staff ኡም አመራሮቹንም በዚህ አጋጣሚ ለማመስገን እንወዳለን። ትልቁ ነገር መረጃ ነው። ሰዎች ጋር እንዲደርስ በማድረግ ረገድ ትልቁን አስተዋጽኦ እየተወጣ ነው። ኢቢሲም ሌሎቹም ሚዲያዎችን በዚህ አጋጣሚ ለማመስገን እንወዳለን። እንደተባለው እንግዲህ ይሄ ግዙፍ ህንፃ በ3600 ካሬ ሜትር ላይ ያረፈው ህንፃ የሆስፒታልና የአረጋውያን መኖሪያ በጣም ትልቅ ህንፃ ነው። ቢኒ ደጋግሞ እንደሚናገረው እንግዲህ በኮንዶሚኒየም ብንመስለው 52 ብሎክ ወይም 52 ህንፃዎችን ቦታ ሊይዝ የሚችል ወይም የ52 ኮንዶሚኒየም ግምትን የሚይዝና ቁጥሩን ከ8000 ወደ 20,000 የሚያደርሰው ህንፃ ርብርብ የሱም ፍጻሜ ለመጨረስ እየተደረገ ያለው ርብርብ በጣም የሚገርም ነው። ከዓለም ጫፍ እስከ ዓለም ጫፍ ያሉ ኢትዮጵያውያን በጠቅላላ ያላቸውን እያደረጉ ያለበት ነው። ይበል የሚያሰኝ ነው። ቅድምም ጠቅሰኸዋል። ከ569 ሚሊዮን ብር በላይ እስካሁን መሰብሰብ ተችሏል። ይሄ ከአይነት ውጪ ነው። በአይነትም ቤቶች፣ ወርቆች፣ መኪኖች፣ የተለያዩ ነገሮችን እየሰጡ ያሉ ግለሰቦች ይበዛሉ። በተለይ ካላቸው ላይ ሳይሆን የሌላቸውን ጭምር እያደረጉ አርአያነትን እየሰሩ ያሉ በርካታ ወገኖችን ለማየት ችለናል። በዚህ አጋጣሚ መድረኩም አንድ የምናወራበት ስለ በጎነት የምንነጋገርበት ነው። 20 ቀን ሆኖናል። በ20 ቀን ውስጥ እንግዲህ እዚህ እያገለገሉ ያሉትም ይሁን አድማጭ ተመልካቹ በቀጥታ ስርጭት የሚከታተለን በሙሉ ሳይሰለች ሳይታክት ምን ደረሱ እያለ በጉጉት እየጠበቀ እንቅልፉን እያጣ አብሮን ነው ያለው። በጣም ያለንበት ሁኔታ ይበል የሚያሰኝ ነው። ከግባችን ለመድረስ ግን ብዙ መንገዶች ይቀሩናል። ካለው ተስፋ አንጻር ግን በእርግጠኝነት እናሳካዋለን ብለን ተስፋ እናደርጋለን። አንትዬ
መልካም። እንደው አጠቃላይ በ40 የሀገሪቱ አካባቢዎች ላይ ነው መቄዶንያ እየተንቀሳቀሰ ያለው። ከ8,000 በላይ በወር እስከ 60 ሚሊዮን ብር በላይ ያወጣልና ይህ ትልቅ ነገር ነው። አሁን ደግሞ ይሄ የተጀመሩ ህንፃዎችን ለማስገባት ጥረት እየተደረገ ነው። ከዚህ በኋላ ኢቢሲ እንደ ትልቅ national media ወይም እንደ ብሔራዊ ጣቢያነቱ የራሱን አስተዋጽኦ እያደረገ ነው። ነፃ የማስታወቂያ በማድረግ እያንዳንዱ ሁነቶች መቄዶንያ ውስጥ የሚካሄዱትን ተከታትሎ በመዘገብ ወደ ህዝብ በማድረስ ራሱም ሰራተኛው በተለይ የኢቢሲ ሰራተኛ ራሱ እያዋጣ እንደዚሁ ደግሞ ድጋፍ እያደረገ ይገኛል። አሁን ይሄ የጀመራችሁት ነገር ተሳክቶ ከ500 ቢሊዮን ብር በላይ ነው የሚያስፈልገውና እዛ ግብ ላይ ለማድረስ ከዚህ በኋላ ቀጣይ ርብርብ ምን መሆን አለበት? ምን ጥሪ ታቀርባላችሁ?
በጣም አመሰግናለሁ። ጥሩ ጥያቄ ነው አንትዬ ያነሳኸው። እንዳልከው አሁን ለምሳሌ ኢቢሲን አንስተህ እንደጠቀስከው ሰራተኞችም ይሁኑ በተቋም አመራሮችም ይሁን ከኪሳቸው ከደሞዛቸው ከማዋጣት ጀምሮ ተቋሙም የራሱን አስተዋጽኦ የሚያደርግበት መንገድ እያየን ነው። ይሄንን ተሞክሮ በመውሰድ እንግዲህ በአሁን ሰዓት እየጠበቅን ያለናቸው ሁለት አካላት አሉ፣ በተቋምም በግለሰብም ደረጃ። ለምሳሌ በተቋም ደረጃ እነዚህ ትልልቅ ፋብሪካዎች፣ ባንኮች፣ የተለያዩ ተቋማት ኢንቨስትመንት ላይ ያሉ ትልልቅ እንቅስቃሴ የሚያደርጉ ተቋማት እንግዲህ ዛሬ ነገ እያሉ ወደኋላ ብለውብናል። በእርግጠኝነት እነሱ ይመጣሉ፣ ያናገርናቸውም አሉ። በር ማንኳኳትም ስለሚጠበቅብን የምናንኳኳቸው አሉ። ከዛ ባሻገር ደግሞ በቀጣይ ቀኑን ይፋ እናደርጋለን። በአንድ ቀን የሚደረግ ከፍተኛ ሀገራዊ ንቅናቄ የሚታከልበት የገቢ ማሰባሰቢያ ይኖራል። በተለይ የ200 ብር challenge ነው። አንዳንዴ ሰዎች ትንሽ ነገር መስጠት የማይጠቅም እየመሰላቸው እጃቸውን የመሰብሰብ ነገር ይታያል። እዚህ የሚሰበሰበው አንዳንዴ በሚሊዮን በመቶ ሺዎች ሲጠራ እንደው የኔ 100 ብር የኔ 200 ብር የኔ 300 ብር ሄዶ ምን ለውጥ ያመጣል የሚል እሳቤ ውስጥ ያሉ ሰዎች አሉ። ስለዚህ ቀኑን መቄዶንያ ይፋ ያደርጋል። ይፋ በሚደረግበት ቀን ላይ በአጠቃላይ በሀገሪቱ ላይ በንቅናቄ ደረጃ የዚህ የ200 ብሩን challenge እናደርጋለን። ቢኒ ሁልጊዜ እንደሚለው እያንዳንዷ አንድ ጫማም ትጠቅማለች ይላልና እያንዳንዷ የምትመጣው ነገር መቄዶንያ ትልቅ አስተዋጽኦ ስለምታደርግ ለምሳሌ እንደ ምሳሌ 5 ሚሊዮን ብር እንግዲህ 120 ሚሊዮን ህዝብ አለ ተብሎ ይገመታል። 5 ሚሊዮን ሰው 200 ብር ቢሰጠን 1 ቢሊዮን ብር ነው። ወይ ደግሞ 10 ሚሊዮን ሰው 200 ብር ቢሰጠን 2 ቢሊዮን ብር ነው። ያ መነሻ ጣራ 200 ብር አልነው እንጂ 500ም፣ 1000ም፣ 2000ም፣ 3000ም ከዛ በላይ አስተዋጽኦ የሚያደርጉት እንደተጠበቀ ሆኖ፣ ስለዚህ ሁሉንም ማህበረሰብ መቄዶንያ ከስርም መካከለኛውንም ከላይ ያለውንም አጠቃላይ ሁሉም የኔ ብሎ የጋራ ቤት እስከሆነ ድረስ ሁሉም የሚሳተፉበት platform ይኖረናል። እሱን እንግዲህ እንደ ኢቢሲም እንደ አጠቃላይ በሚዲያ ማስታወቂያዎችን እንሰራለን። ከተሳካለን እንግዲህ ወራችን የካቲት 1 ነው የጀመርነው። መጋቢት 1 ላይ በተመሳሳይ ሰዓት በተመሳሳይ ጊዜ ይህንን ንቅናቄ አድርገን በአጭር ቀናት ውስጥ ያሰብነውን ግብ እንመታለን። የኢትዮጵያ ሕዝብ እስካሁንም ከጎናችን ነው ያለው። በቀጣይም አብሮን እንዲሆን በመላው ዓለም ላይ ያሉ እስካሁንም እያገዙ ያሉ፣ በነገራችን ላይ በግለሰብ ደረጃ ብቻ ሳይሆን የራሳቸውን አስተዋጽኦ አድርገው እንደገና ሌሎች ወንድሞችን በማስተባበር እንዲያግዙ በማድረግ ብዙ ኢትዮጵያውያን አርአያ የሚሆን የተግባር ስራ እየሰሩ ነው ያሉት። የ live ስርጭቱ አይቋረጥም። ይሄ ግብ እስከሚመታ ድረስ ህዝቡም ከጎናችን ነው ያለው። ነገር ግን ቀኑ እንዲያጥርና በተፋጠነ ሁኔታ እንድንጨርስ ሁሉም ወደ ኪሱ ይግባ፣ ኪሱን ይዳብስ ለማለት እወዳለሁ።
በጣም አመሰግናለሁ አርቲስት ይገረም ደጀኔ ለሰጠን ማብራሪያ እጅግ እናመሰግናለን። እንግዲህ ሀሳባችሁ ይሳካ። በተለይ በዚህ አጋጣሚ ሰይፉ በኢቢኤስ ዩቲዩብ ቻናል ከየካቲት 1 ጀምሮ ላለፉት 20 ቀናት እንግዲህ እስከ መጋቢት 1 ድረስ ይቀጥላል። ይሄንን የገቢ ማሰባሰቢያ በቀጥታ እያሰራጨ ምንም ሳይቆራረጥ ሳይሰለች እዚህ ስላደረሰ ከፍተኛ ምስጋና ይገባል። አሁንም ይሄ ቀጥታ ስርጭት በሰይፉ በኢቢኤስ ዩቲዩብ ቻናል ላይ ይቀጥላል። እንግዲህ ኢትዮጵያን ይህን ጥሪ የሰሙ በሙሉ ሰይፉ በኢቢኤስ ዩቲዩብ ቻናልን ተቀላቅለው እያዩ ድጋፋቸው እንዲያደርጉ እኛም እንደ ኢቢሲ ጥሪያችን እናቀርባለን። በጣም አመሰግናለሁ ይጌ።
መልካም ጊዜ። እኔም አመሰግናለሁ። እንግዲህ አድማጭ ተመልካቾቻችን ጥሪያችንን ተከትለው እንዲቀላቀሉን በዚህ አጋጣሚ እናስተላልፋለን። ኢቢሲን የሁል ጊዜ የመቄዶንያ አጋር ስለሆነ ከልብ እናመሰግናለን።
አመሰግናለሁ ይጌ። ክቡራን ተመልካቾቻችን ከኢትዮጵያ ቴሌቪዥን ኢቲቪ 57 ሶስተኛ ክፍል ላይ እንገኛለን። እንግዲህ ከየካቲት 1 ጀምሮ የመቄዶንያ ገቢ ማሰባሰቢያ እየተካሄደ ይገኛል። ሰይፉ በኢቢኤስ ዩቲዩብ ቻናል ይህንን የቀጥታ መርሃ ግብር እስካሁን ድረስ እየመራ ላለፉት 20 ቀናት ቆይቷል። ቀደም ሲል አርቲስት ይገረም እንደነገረን እስከ መጋቢት 1 የ challenge ይቀጥላል። መላው ኢትዮጵያን በሙሉ ሰው ለመርዳት ሰው መሆን በቂ ነው የሚለውን ሀሳብ በመያዝ ይህንኑ የቀጥታ ዩቲዩብ ቻናል በመመልከት እንግዲህ ድጋፋችሁን እንድታደርጉ ጥሪያችን እናቀርባለን። የኢትዮጵያ ቴሌቪዥንም የመቄዶንያን ጉዳይ ከስር ከስር እየተከታተለ በቀጥታ ሽፋን ይሰጣል። እዚህ ላይ ለተረባረቡ አካላት በሙሉ ከሰይፉ በኢቢኤስ ጀምሮ ሌሎችም አርቲስቶችን ምስጋና ያቀርባል። አሁን በቀጥታ የምናመራው አሁንም እዚህ ጉዳይ ላይ እንቆያለን። በነገራችን ላይ መቄዶንያም 40 የሀገሪቱ ክፍሎች ላይ ይሄኑ ማዕከል ከፍቶ ከ8,000 በላይ ኢትዮጵያን እየረዳ ይገኛል። በቀን የ2 ሚሊዮን ብር ወጪ አለበት፣ በወር 60 ሚሊዮን ብር ማለት ነው። ስለዚህ አሁን ደግሞ ሁሉን አቀፍ ማዕከል እየተገነባ ነው። ሕክምና ያስፈልጋል፣ መመገብ ያስፈልጋል፣ መታጠብ፣ ጽዳት ይፈልጋል። እኒህ ነገሮች ደግሞ ለማሟላት በጣም ደረጃውን በጠበቀ መልኩ መገንባት ያስፈልጋልና እስካሁን የተለያዩ የገቢ ማሰባሰቢያ በሀገር ውስጥም በውጭ የሚኖሩም ኢትዮጵያን እየተረባረቡበት ይገኛሉ። ቀሪ የኢትዮጵያን እጆችንም ይጠብቃሉ። እንግዲህ በቀጥታ ስርጭት ከየካቲት 1 ጀምሮ እስካሁን ለ20 ቀናት ሲካሄድ የነበረውን ነገር ሌሎች ኢትዮጵያኖችም እንድትከታተሉና እንድትቀላቀሉ የአክብሮት ግብዣችን ነው። ኢቢሲም እንደዚሁ ማህበራዊ ኃላፊነቱን ሀገራዊ ጉዳዩን እንደ ትልቅ ትኩረት በመስጠትም አሁንም አብሮን ይቆያል ማለት ነው። የመቄዶንያ ገቢ ማሰባሰቢያም አሁንም ይቀጥላል። ሰይፉ በኢቢኤስ ዩቲዩብ ቻናልም እንዲሁ ይህን ሁነት በቀጥታም ለ24 ሰዓት ወደ እናንተ እያደረሰ ይገኛል። በጣም የምታውቋቸውም የኪነ ጥበብ ሰዎች፣ የሃይማኖት ሰዎች፣ ተጽዕኖ ፈጣሪ ግለሰቦች፣ ሀገርን ያቀኑ ትልልቅ ሰዎች እዚህ ጉዳይ ላይ በመረባረብ በቀጥታ እዛው መቄዶንያ ስቱዲዮ ድረስ በመሄድ በሰይፉ በኢቢኤስ ዩቲዩብ ቻናል ላይ እንግዲህ ራሳቸው የመቀስቀሱን ስራ እያከናወኑ ይገኛሉ። እስከ መጋቢት 1 እንግዲህ ከዚህ በላይ ትልቅ ቁጥር ትልቅ ገቢ ይሰበሰባል ተብሎ ይጠበቃል። አሁን ቀጥታ የምናመራው ወደ እዛው መቄዶንያን እንግዲህ ካለፉት 13 ዓመታት ወዲህ መስርቶ እየረዳ እዚህ ደረጃ ደርሷል። ክቡር ዶክተር ቢኒያም በለጠን ይሆናል። እሱ እንዳገኘነው ደግሞ ቆይታ እናደርጋለን። ከእሱ አንደበት አሁን ያለው የገቢ ማሰባሰቢያ ምን እንደደረሰ መረጃዎችን ወደ እናንተ እናደርሳለን።
የኢትዮጵያ ቴሌቪዥን ወይም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲም ደግሞ መቄዶንያ ከተመሰረተ ጀምሮ ማህበራዊ ኃላፊነት ከመወጣት አንጻር እነዚህን ኢትዮጵያን በመደገፍ ያለውን ነጻ አየር ሰዓት በመስጠት፣ ሁነቶችን በመከታተል፣ ማስታወቂያዎች በነጻ እንዲሄዱ በማድረግ አሁንም ድጋፍ እያደረገ ይገኛል። ስለዚህ ወደ እንግዲህ ቢንያምን አግኝተናል። ወደዛ መሄድ እንችላለን። ክቡር ዶክተር ቢንያም በድጋሚ እንደምናመሸ ከኢትዮጵያ ቴሌቪዥን ኢቲቪ 57። መቄዶንያ ገቢ ማሰባሰቢያ እንዴት እየሄደ ነው? ኢቢሲ እንግዲህ የሚዲያ አጋር እንደሆነ ይታወቃል። ይሄን ከየካቲት 1 ጀምሮ የጀመራችሁትን ደግሞ የሰይፉ በኢቢኤስ ዩቲዩብ ቻናልም በቀጥታ እያስተላለፈም ይገኛል። ሁሉም ሚዲያዎች እየተረባረቡ ነው። ቀደም ሲል ከይገረም ጋር ቆይታ አድርጌ ነበረ። በቀጣዮቹ ቀናት የታቀደውን ገቢ ማሰባሰቢያ መርሃ ግብር ለማሳካት ከህዝቡ ምን ይጠበቃል? ምን መልእክት አለ?
አንተነህ በጣም አመሰግናለሁ። እንግዲህ የገቢ ማሰባሰቢያ የካቲት 1 ተጀምሯል፣ እየቀጠለ ነው። ፕሮግራሙ ከመጀመሩ በፊት እንግዲህ ኢቢሲ በጣም ልክ ከፕሮግራሙ አንድ ቀን ሲቀረው አገራዊ አጀንዳ ብሎ ቀኑን ሙሉ አገራዊ ጉዳይ ብሎ ማቅረቡን በጣም አስታውሳለሁ እና ለዚህም ኢቲቪን ኢቢሲን በጣም አመሰግናለሁ። 500,000 ብርም የገንዘብ ድጋፍ አድርገውልን ነበርና በዚህ አጋጣሚ ኢቢሲን በጣም እናመሰግናለን። ከዛ ውጭ ደግሞ የፕሮግራም ከመጀመሩ በፊት በጣም ትልቅ ፕሮግራም ነውና ትልቅ ወጪ የሚፈጅ ነበርና ከዛ በፊት ኢትዮ ቴሌኮም ትልቅ እገዛ አድርጎ ነው ራሱ ይህን ፕሮግራም የጀመርነው። ኢትዮ ቴሌኮም ከዚህ ቀደም ላለፉት 10 ዓመታት እያገዘን ያለ ትልቅ ተቋም ነው። ሰራተኞችም እንደ ቤተሰብ ናቸው፣ system ም ላይ ያግዛሉና እነሱንም እያመሰገንኩኝ እንግዲህ ፕሮግራሙ ከመጀመሩ በፊት ያለውን ጀምር ያልኩት እዚያ ያገዙ የሚዲያ ተቋማት ሌሎችን በማስተዋወቅ social media ም፣ mainstream media ም፣ የአዲስ አበባ የ City Bus በከፍተኛ ሁኔታ የእኛም ማስታወቂያ እያስተላለፉ ነው ያሉት እንደምታዩት ነው። እነሱንም ወይዘሮ አዳነች አቤቤንም አመሰግናለሁ። ከዛ በኋላ እንግዲህ ፕሮግራሙ ተጀምሮ እንደምታዩት የህብረተሰቡ ተሳትፎ በጣም ደስ የሚል ነው። በተለይ ዲያስፖራው በጣም እያገዘ ነው ያለው። ኢትዮጵያም ያሉ ግለሰቦች በጥሩ ሁኔታ እያገዙ ነው ያሉት። አንተነህ እንግዲህ ከእግዚአብሔር ጋር
እንደው ይሄ የ5 ቢሊዮን ቻሌንጁ እንዲሳካ እስከ መጋቢት 1 ድረስ እንደሚቀጥል ይገረም ነግሮናልና እስካሁን ያለው ነገር በጣም ተስፋ የሚሰጥ ነው። በሀገር ውስጥ ያሉ በኢትዮጵያም ከኢትዮጵያ ውጭም ያሉ ኢትዮጵያን በጣም እየተረባረቡ ነው። እዛው የጊዜያዊ ስቱዲዮ ድረስ በሰይፉ በኢቢኤስ ዩቲዩብ ቻናል ላይ የተገኙ ታዋቂ ግለሰቦች፣ የሃይማኖት አባቶች፣ የሃይማኖት መምህራን ሁሉም ቅስቀሳ እያደረጉ ነው። ሁሉም ያቅሙን እየተራዳ ነው። ቀሪዋን ጊዜ በጣም በስኬት ለማጠናቀቅና የታሰበችዋን ግብ ለማሳካት ምን ማድረግ አለብን? ምንድን ነው የምታቀርበው መልእክት?
በጣም አመሰግናለሁ። እንግዲህ ይህ ፕሮግራም በነገራችን ላይ የተጀመረው በክቡር ፕሬዚዳንታችን አቶ ታዬ አጽቀሥላሴ መልእክት ነው የተላለፈው። እንደውም በእሳቸው አማካኝነት ብዙ ድርጅቶች እያገዙ ነው ያሉት እና የመንግስትም ተቋማት እንግዲህ ድሮ የሚያግዙ ናቸው ብዙዎቹ። አሁንም በዚህ ፕሮግራም ላይ እንደ ኢትዮ ቴሌኮም፣ የግል ድርጅቶች፣ ማህበራዊ ዋስትና፣ የኮተቤ ትምህርት ዩኒቨርሲቲና ሌሎችም አሉና የመንግስት ተቋማትም ሁሌ ድሮ የሚያግዙን አሉ። እነሱም እንግዲህ በቀጣይ ያግዛሉ ብዬ ተስፋ አደርጋለሁ። የግሎችም አሁን ትንሽ ተቋማት ላይ ብዙ እንትን የለምና በተቋማትም በኩል ድጋፉ እንዲቀጥል እንፈልጋለን። ምንድነው እኛ ምንድነው ሁሉ ሰው እንግዲህ እንዲያግዝ ነው። ማንም ሰው ገንዘብ እንኳን ባይኖረው ዝም ብሎ በመከታተል 5 ቢሊዮን እስኪገኝ ድረስ ማለት ነው። በነገራችን ላይ ቅድም አንተነህ ያልከው መጋቢት 1 የተወሰነ ቀን የለም። ይሄ 5 ቢሊዮን እስኪገኝ ድረስ ሁሉም መሳተፍ አለበት። እስኪሞላ ነው የምንሰራው ማለት ነው። 2 ወሩን ፈጀ፣ 3 ወሩን ፈጀ፣ 5 ቢሊዮኑን ለማግኘት እስከ መጨረሻው ነው የምንሰራው። ስለዚህ ሁሉም ሰው እንግዲህ ኢትዮጵያም ያሉ ውጭም ያሉ ሰዎች ይሄ 5 ቢሊዮን እስኪገኝ እንዲሳተፉ እንፈልጋለን። ታዋቂ ሰዎችም እንደዚህ እንግዳ ሆነው የሚቀርቡም እንደዚሁ እንዲዘጋጁበት እንፈልጋለን። ሰዎች ደግሞ ብዙ ጊዜ እያስተባበሩ ነው። አሁን በጣም ደስ የሚለው ነገር አንዳንድ ሰዎች ራሳቸው ያግዛሉ፣ እያስተባበሩ ነው። በማህበር፣ በሰፈር፣ በመስሪያ ቤት ያስተባብራሉ እና ይሄ ቢቀጥል ጥሩ ነው። የሃይማኖት ተቋማትም የፕሮቴስታንትም፣ የኦርቶዶክስም፣ የሙስሊሞችም ሁሉም የአንድ ቀን መባቸውን የአንድ ቀን የእሁድ ሊሆን ይችላል፣ የጁማ ሊሆን ይችላል። ይሄን እያደረጉ ነው ብዙ ሰዎች እና ይህንንም የሃይማኖት አባቶች ዓለም ላይ ያሉ ይህንን እንዲያስተባብሩልን እንጠይቃለን። ምዕመናንም በየጊዜው በቅዳሴም በጁማም በአምልኮም በሁሉም ቦታዎች ያሉ ለህብረተሰቡ ይህን መልእክት እንዲያስተላልፉ ሰዎች በ7979 ላይ በንግድ ባንክና በሁሉም ባንኮች በቴሌብርም ጭምር በ7979 ቁጥራችን በዛ እንዲደግፉ ማለት ነው እና ደግሞ እንዲያስተባብሩ አንድ ሰው ብቻውን ያለውን መርዳት ብቻ ሳይሆን በአካባቢው እንዲያስተባብር በሰፈር በተለያየ ቦታ even ታክሲዎች፣ ራይድ፣ ሌሎችም አሽከርካሪዎች፣ ጸጉር ቤት፣ ከህዝብ ጋር የሚገናኙ ሰዎች የእነሱን customer ባንኮች ወደዚህ ተግባር እንዲያነሳሱልን በዚህ አጋጣሚ እንጠይቃለን። ውጭ ሀገር ያሉ ሰዎች ደግሞ Zelle እና Cash App አለ፣ በ240938 2992 ነው። በዚህ እንዲያግዙ። ስልክ ቁጥራችን ደግሞ ሁሉም 89 ነው። 098989 097979 094949 በዚህ እየደወሉ እንግዲህ ማገዝ። ብዙ ሰዎች ሙት ዓመታቸው ምክንያት በማድረግ፣ ሰርጋቸው ምክንያት በማድረግ የተለያዩ ነገር ድጋፍ ያደርጋሉና ህብረተሰቡን እንዲያግዝ ነው፣ በዚህ እንዲቀጥልበት ነው። የ social media mainstream ሚዲያዎችን promote በማድረግ በማስተዋወቅ የደረሰበትን ደረጃ እስካሁን ለምሳሌ ወደ 569 ሚሊዮን ተሰብስቧል። ይሄ ይቀጥላል። አሁን ዛሬ ወይ እስከ ነገ ድረስ ወደ 600 ሚሊዮን ይገባል በአጭር ጊዜ ውስጥ። ነገር ግን 5 ቢሊዮን ስለሆነ የሚፈለገው እስክትገኝ ድረስ ሁሉም ህብረተሰብ የሚችል በገንዘብ በማገዝ፣ ሌላው በማስተባበር፣ መረጃውን በመስጠት፣ መስሪያ ቤቶች እንደ መስሪያ ቤት፣ የመስሪያ ቤት ሰራተኞች ደግሞ በመስሪያ ቤት፣ አሁን ይህን የሚሰሙ መስሪያ ቤቶች፣ የመስሪያ ቤቶች የሰራተኛ ማህበሮች ይሄን እንዲያግዙ እንጠይቃለን። ምክንያቱም ስራው እየሰፋ ነው የሚሄደው። አሁን ይህን ፕሮግራም ከተጀመረ በኋላ እንኳን 45ኛ ቅርንጫፍ ተከፍቷል። እስካሁን 44 ነበር፣ 45ኛ ወራቤ ላይ ከፍተናል እና እንዲህ እየሰፋ ነው ያለው ማለት ነው። አሁን ራሱ ዛሬ አሁን ከ10 ደቂቃ በፊት ምሕረተ ብዙኃን የሚባል በጎ አድራጎት ጻድቃኔ ማርያም አጠገብ ዛሬ አስረክበዋል። ይህ ድርጅት 70 ሰው ነው የነበረው፣ አሁን ሰጥተውን ወደ 150 ሰው አስገብተናል እና መቄዶንያ ሲይዘው ሰዎች ይጨምራል፣ አገልግሎቱን የሚያስፋፋል ማለት ነው። ስለዚህ ሌሎችም ድርጅቶች ካላችሁ እንደዚህ ለመቄዶንያ ብትሰጡ ስራው በደንብ ይስፋፋል ማለት ነው። ስለዚህ ይህም መልእክት በዚህ አጋጣሚ የሲቪል ማህበረሰብ ድርጅቶችም ተባብሮናል። ነገሩን በማፍጠን ፈቃድ በመስጠት ከጎናችን ቆሟል እና ሁሉም ሰው በሚችለው ያግዛል ማለት ነው። ጉልበት ያለው በጉልበቱ፣ ታዋቂ ሰዎች መጥተው እንግዳ በመሆኑ እስከ 5 ቢሊዮን እስኪገኝ ድረስ ማለት ነው። 3 ወሩም ፈጀ 4 ወር ነገሩ እርግጠኛ ነኝ ይሳካል። ጊዜ ሊወስድ ይችላል። የእኛ ኃላፊነት ጊዜውን ጠብቆ መስራት ነው። እግዚአብሔር እኮ ታምር፣ እግዚአብሔር እኮ ትልቅ እጹብ ድንቅ ስራ እየታየ እኛ እኮ ሰርተን አይደለም ይሄን እያሳካን ያለን፣ እግዚአብሔር በግልጽ እየሰራ ነው። ምክንያቱም ይሄ ነገር እንዴት ተደርጎ እኮ የማይታወቅ ከባድ ነገር ነው ማለት ነው። ስለዚህ የእግዚአብሔር ኃይል እየታየ ነው። በቃ እግዚአብሔር እየሰራ ነው ባጭሩ። በቃ የእግዚአብሔር ክብር እየተገለጠ ነው። ሰው ሊያውቅ ይገባል ማለት ነው። እኔ አሁን ለምሳሌ ምንም አልሰራውም። ለምሳሌ ሌላም ሰው እሰራለሁ ካለ አላቅም። እኔ እንግዲህ እግዚአብሔር እንደሚሰራ ነው የማውቀው። ስለዚህ እግዚአብሔር መሳሪያ ሆነን እቺን ነገር አሳክተን እግዚአብሔር እንድናስከብረው ነው እንግዲህ እኔ ጥሪ ማስተላለፍ።
በጣም ነው የማመሰግነው ክቡር ዶክተር ቢንያም በለጠ የመቄዶንያ መስራች፣ የኢትዮጵያ ብሮድካስቲንግ ኮርፖሬሽንም አሁንም ይቺ 5 ቢሊዮኗ ተሳክታ ያሰብናቸው ነገሮች ሁሉ ከግብ እስኪደርሱ ድረስ ባሉት እያንዳንዱ ቻናልና stream ማስታወቂያውንም ዘገባዎችንም ሁነቶችንም እየተከታተልን ማድረሱን የቅስቀሳውን ስራም እንደ ብሔራዊ ጣቢያ እንቀጥልበታለን። በጣም እናመሰግናለን። እግዚአብሔር ያክብርልን። መልካም ምሽት።
እግዚአብሔር ይስጥልኝ። አመሰግናለሁ።
ኢቲቪ 57 ይቀጥላል። ወደ ቀሪ ዜናዎች እመለሳለሁ። በባህር ዳር ጥበበ ግዮን ሆስፒታል ሰራተኛ በነበሩት በዶክተር አንዱዓለም ዳኜ ላይ ግድያ ወንጀል በመፈጸም የተጠረጠረው ግለሰብ በቁጥጥር ስር መዋሉን የባህር ዳር ከተማ አስተዳደር ፖሊስ መምሪያ ዛሬ በሰጠው መግለጫ ገልጿል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምራው የዶክተር አንዱዓለም ዳኜ ግድያን አስመልክቶ በሰጡት መግለጫ ግድያውን የፈጸመው በአማራ ክልል የሚንቀሳቀሰው ታጣቂ ኃይል ነው። ኮማንደሩ እንዳሉት ፖሊስ የሟችን ግድያ በተመለከተ የምርመራ ቡድን ተቋቁሞ ስራዎችን ሲሰራም ቆይቷል። በዚህም ተጠርጣሪውን በቁጥጥር ስር መዋሉን ተናግረዋል።
ተጠርጣሪውን ለይተን ለመያዝ ጥረት ስናደርግ ቆይተናልና አሁን የደረስንበት መደምደሚያ ተጠርጣሪው ለይተን በቁጥጥር ስር አውለን ወንጀል መፈጸሙን ያመነበትና ቦታው ድረስ ተገኝቶ እንዴት ወንጀል ድርጊቱን እንደፈጸመው ቦታው ላይ ሆኖ ያሳየበትና ድርጊቱንም የገንዘብ ጥቅም ፍለጋ መሰረት በማድረግ የተፈጸመ ወንጀል እንደሆነ ለማየት የሞከርንበት ሁኔታ ነው ያለው። በዚህ ምክንያት እንግዲህ ባለፈውም እንዳልነው የዶክተሩን ደም በሕግ መመለስ አለብን በሚለው አግባብ ሌት ተቀን የምርመራ ቡድኑ በመስራት እዚህ ውጤት ላይ ደርሷል። እነዚህ ግለሰቦችም ያው በሚገባ ፍርድ ቤት ቀርበው የእምነት ክህደታቸው ቃል ሰጥተዋል። ፍርድ ቤት ላይም በተገቢው መንገድ ድርጊቱን እንደፈጸሙት ያመኑበት ሁኔታ ነው ያለው።
ሌሎች ተባባሪ ተጠርጣሪዎችን በቁጥጥር ስር ለመዋል እየተሰራ መሆኑም የተገለጸ ሲሆን በከተማዋና አካባቢ የሚፈጸሙ ወንጀሎችን ለመከላከል የጸጥታ ኃይሉ ከማህበረሰቡ ጋር መተባበር በጋራ እንደሚሰራም ተገልጿል። ለመላው የኢትዮጵያ እስልምና ሃይማኖት ተከታዮች እንኳን ለ1446ኛው ዓመተ ሂጅራ የረመዳን ጾም በሰላም አደረሳችሁ ሲል የረመዳን ጾም አርብ የካቲት 1 ቀን ጨረቃ ከታየች ቅዳሜ ይጾማል። ነገር ግን ጨረቃ አርብ ካልታየች ረመዳን ጾም እሁድ ይጀመራል ሲል የፌዴራል ጠቅላይ ሸሪያ ፍርድ ቤት ገልጿል። ሙስሊሙ ማህበረሰብ በጾም ወቅት የተለመደውን እርስ በርስ የመደጋገፍና የመረዳዳት ተግባሩን በጾም ወቅት የበለጠ አጠናክሮ እንዲቀጥልበትም ጥሪ ቀርበዋል። ኢቲቪ 57 አሁንም ይቀጥላል። አብራችን ሁኑ።
1446ኛው የሐጅ ጉዞ ምዝገባ ከጥር 15 2017 ጀምሮ እየተካሄደ ይገኛል። ያላህ ፍቃድ ሆኖ ህልምና ውጥኖ ሰምሮ የእስልምና መሰረት የሆነውን ሐጅ ለማድረግ የጉዞ ሂደቱን ሲጀምሩ የኢትዮጵያ ንግድ ባንክ ከኢትዮጵያ የእስልምና ጉዳዮች ምክር ቤት ጋር በጋራ በመሆን ለሐጅ መንገደኞች የቅድመ ጉዞ ሂደቱን የተቀላጠፈ ለማድረግ በሁሉም ቅርንጫፎቻችን ልዩ መስተንግዶ እየሰጠን እንገኛለን። እርስዎም የኢትዮጵያ የእስልምና ጉዳዮች ባዘጋጀው የሐጅ ምዝገባ ጣቢያዎች ምዝገባውን አጠናቀው የተሰጡትን የምዝገባ ማረጋገጫ ማስረጃ በመያዝ የሐጅ ክፍያውን ያለምንም ወረፋ በቅርቡ በሚገኙ የባንካችን ቅርንጫፎች መፈጸም እንደሚችሉ ስንገልጽ በታላቅ ደስታ ነው። የሐጅ ጉዞ ሰምሮ የልብ መሻቱ እንዲሳካ ከወዲሁ እየተመኘን ባንካችን ለሐጅ ጉዞ መሳካት የተለመደውን አስፈላጊውን ትብብር የሚያደርግ መሆኑን ልንገልጽልዎ እንወዳለን። ሲቢኢ ኑር፣ የተሟላ ከወለድ ነጻ የባንክ አገልግሎት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ወደ አጀንዳ ጉዳያችን እናመራለን። የአድዋ ድል እውን እንዲሆን በዘመኑ የነበሩ ነገስታት መተማመን ለድሉ ወሳኝ ሚና እንደነበረው የታሪክ ምሁራን ይገልጻሉ። በአድዋ ግንባር ከተገኙት ውጭ መሀል ሀገር በመሆን በታማኝነት የጠበቁ አርበኞች ለድሉ ስኬት ትልቅ ሚና ነበራቸው ተብሏል። አቤል ሙሉጌታ ተጨማሪ አለው።
አድዋ የቅኝ ግዛትና የወራሪነት አስተሳሰብን የሰበረ የመላ ጥቁር ሕዝቦች አስደናቂ ድል ነው። ይህ ታሪክ ከ129 ዓመታት አስቀድሞ በወርሃ የካቲት በኢትዮጵያ ምድር ላይ እውን የሆነ በርካታ የታሪክ አንጓዎችን የያዘ የአሸናፊነትና የድል ታሪክ ምልክት ነው። ለዚህም የቀደሙት ኢትዮጵያውያን በደማቸው የከተቡት የድል ታሪካቸው በትብብር ለዘላለሙ አድዋ ላይም አትመውታል። የዚህ ድል መገኘት ቁም ነገሩ ደግሞ የሚመዘዘው አንድነት፣ ትብብርና ጽኑ መተማመን ላይ ነው። በዚህም ሁሉም ኢትዮጵያዊ አድዋ ላይ ደምና አጥንት መስዋዕትነትንም ከፍሏል። በዚህ ሂደት ውስጥ ዳግማዊ አጤ ምኒልክ በአድዋ ሊዘምቱ ጦራቸውን ሲያዘጋጁ ሁሉም በጣሊያን ወራሪ ላይ አብሯቸው ዘምቶ እንዲዋጋ ያቀረቡትን ጥሪ በሙሉ ልብ ተቀብሎም ተዘጋጀ። የጅማው ንጉሥ አባ ጅፋር ሁለተኛ ደግሞ አንዱ ነበሩ። በዝግጅቱ ወቅትም ለአጤ ምኒልክ የተለያዩ ድጋፎችንም አድርገዋል። ነገስታቱ ጠንካራ ወዳጅነት እንደነበራቸውም ይነገራል። ኋላም አድዋ ላይ ለመሳተፍ ከ500 የሚልቁ ጦራቸውን መርተው ወረኢሉ ደርሰው ከንጉሠ ነገሥት አጤ ምኒልክ ጋርም የጦር ስልትን ቀምረው በመጨረሻም አጤ ምኒልክ አባ ጅፋር ይዘው የመጡትን ጦር ወደ ግንባር ወስደው ነገር ግን መሀል ሀገሩን አባ ጅፋር እንዲሁ ከንጉሥ ጦና ጋር እንዲጠብቁ ተስማምተው መመለሳቸውንም ታሪክ አስቀምጧል።
60,000 ማርትሬዛ ያንን ገንዘብ ገቢ ያደረጉትና ተጨማሪ ደግሞ ጦሯቸውንም መርተው ደርሰዋል። ከዛ በኋላ ግን አፄ ምኒልክ ያው እንደሚታወቀው ወደ ግንባር በሚንቀሳቀሱበት ሰዓት ላልመለስ እችላለሁ፣ ነገር ግን ይህንን ሀገር በአደራነት ሊጠብቅ እስከምመለስ ማስተዳደር ይችላል ብሎ አምነው ለእሳቸው ለሚያምኗቸው ለአባጅፋርና ለካውጦና ነው የሰጧቸው ማለት ነው።
ንጉሱ ካዎ ጦና ከአድዋ ጦርነት ቀደም ብሎ ከአጤ ምኒልክ ጋር ከባድ ጦርነት አድርገው በሚኒሊክ ስር እንዲገብሩም አስደርገዋቸዋል። ይሁን እንጂ በነበራቸው መተማመንና ከልብ ይቅር መባባል ንጉሥ ካዎ ጦና መሀል ሀገሩን ከንጉሥ አባ ጅፋር ጋር አብረው እንዲጠብቁም ተደርገዋል።
በምኒልክና በንጉሥ ካዎ ጦና መካከል ጠብ ነበረ። ገብር አልገብርም አገሬን አላስነካም ማለት ነው። ግን መጨረሻ ላይ ምንድን ነው ያደረጉት? አገር ጠብቅ ብለው የተውት ከልብ ይቅር መባባሉ፣ ከልብ አንድ መሆኑ፣ ጠላት መጥቷልና አይ አሁን እንደዚህ የምንልበት አይደለም እንጂ የለም አይ አሁንስ ለጦርነት በሄድንበት ጊዜ አምፀህ ትጠብቀኛለህ የሚል እንኳ ከልብ የመተማመን ነገር አለ። እንደዛ አይነት ነገር የለም።
እንዲህ ያለው መተማመን ጥልቅ ምስጢር ያለውን ድል በጥቁሮች ስነ ልቦና ያልነበረውንም አድዋንም አዋለደ። ንጉሥ አባ ጅፋር ሁለተኛ ጠንካራ የዲፕሎማሲ ግንኙነት የነበራቸው ንጉስም ነበሩ። ከንጉሠ ነገሥት አጤ ምኒልክ ጋርም የነበራቸው ግንኙነት ማዕከላዊ መንግስቱን በታማኝነት እንዲጠብቁ ምክንያት እንደሆነም ይነሳል።
ንጉሠ ነገሥቱ አምኖ ሲሰጧቸው አባጅፋር ታላቅ ንጉሥ እንደሆኑ ታማኝ እንደሆኑም አስቀድሞም ስለሚያውቁ ነው ለሳቸው የሰጡትና ይህ እንግዲህ በነገስታቱ መካከል ያለው ጥንካሬና በተለይ በነበራቸው ከዛ በፊት በነበራቸውም ግንኙነት ይወሰናል ማለት ነው። እና በተለይ ንጉሱ peacefully submitted ከሆኑ የመጀመሪያ በሰላም ወደ central government መቀመጥ ከተቀላቀሉት አንዱ ነገስታት ታላቁ ንጉስ አባጅፋር ናቸው።
አድዋ ድል ተጨባጭ እንዲሆን በግንባር ከተሳተፉት በተጨማሪ አገር የጠበቁት፣ ስንቅ ያቀረቡት ትልቅ ገድልንም ሰርተዋል። አሁንም ትውልዱ የራሱ የሆነ ብዙ የድል ብስራት የሚጠበቅበት ሲሆን የአድዋን መንፈስ ተላብሶና ተጠቅሞ ብዙ መስራት እንደሚገባውም የታሪክ ባለሙያዎች ይናገራሉ።
ታሪክን መናገር ብቻ ሳይሆን ታሪክን ሰርቶ ለቀጣይ ትውልድ ማስተላለፍ አለበት፣ መጠበቅ አለበት። አንድነቱን፣ ፍቅሩን፣ መዋደዱን፣ መቻቻሉን አስቀጥሎ ለቀጣይ ትውልድ እችን ሀገር ልክ ቀድሞ ያሳለፉ ጀግኖቻችን እንዳሳለፉት እኛም ደግሞ ትልቅ ኃላፊነት አደራ አለብንና እዚህ ላይ ብንሰራ አድዋ ትልቅ ለኛ ትልቅ base መሰረት ነው የሚሆነው ማለት ነው።
አድዋ በኢትዮጵያ ቢፈጸምም በመላው ዓለም ቅኝ ግዛት ለነበሩ ለነጻነት በር የከፈተ ሲሆን ቅኝ ገዢዎች ላይ ደግሞ ድንጋጤን የፈጠረ ደማቅ የድል ታሪክም ሆኗል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን ረዳት ፕሮፌሰር እሸቱ ተስፋዬ በወላይታ ሶዶ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪን ወላይታ ሶዶ ከሚገኘው ኢቢሲ ስቱዲዮአችን ጋብዘናል። ወደ እሳቸው አመራለሁ። በጣም አመሰግናለሁ እንግዳችን። እንግዲህ የአድዋ ድል ትምህርታዊነት ወይም symbolic ለዚህ ትውልድ ምን ማለት ነው? ይሄ ትውልድ ደግሞ የራሱን አድዋ እንዲሰራ ምን ማድረግ አለበት የሚሉትን ሀሳቦች ባጭሩ እንመልከት።
በጣም ጥሩ። እኔም አመሰግናለሁ። ቅድም ምሁራኖችም እንደሰጡት አስተያየት እንግዲህ የአድዋ ባህል አንዱ ትምህርታዊነት ወይም symbolic የበላይና የበታችነትን አስተሳሰብ ያለመቀበል ምልክት ነው። ወራሪው ጣሊያን እና ነጯ የአውሮፓ ሀገር ኢትዮጵያን አንበርክካ በቅኝ ግዛት ለመግዛት በሞከረችበት ጊዜ ኢትዮጵያውያን አይ የሰው ልጅ ሁሉ እኩል ነው፣ እኩል ስለመሆኑ ደግሞ ከተቻለ በሰላማዊ መንገድ ተግባብተን ካልሆነ ደግሞ ደማችን አፍሰን አጥንታችን ከስክሰን እናሳያለን በሚል እኩልነትን ያረጋገጠ የድል አውድማ ነው። ሌላው የአድዋ ድል ትምህርታዊነቱ ወይም symbolic የአሸናፊነት ሚስጥር መገለጫ ነው። ኢትዮጵያውያን ያንን በአውሮፓ ብቻ ሳይሆን በዓለም ጠንካራና ግዙፍ የተባለውን ኃይል ያሸነፉት የተሻለ የዘመናዊ የጦር መሳሪያ ስላላቸው፣ የተሻለ የሰራዊት አደረጃጀት ስላላቸው ወይንም የተሻለ ስልጠና የወሰደ የጸጥታ ኃይል ስለነበራቸው አይደለም። በመካከላቸው ጠንካራ አንድነት ስለነበረ ነው። ስለዚህ የአንድነት ምልክት ነው ብሎ መውሰድ ይቻላል። አንድ ሀገር፣ አንድ ሕዝብ ማንኛውም ነገር መመከት የሚችለው መጀመሪያ ውስጣዊ ጥንካሬ፣ ውስጣዊ አንድነት ሲኖረው እንደሆነ ማሳያ ምልክት ነው ብሎ መውሰድ ይቻላል። ሶስተኛው ከግለሰብና ከራስ ጥቅም በላይ የብዙሃንና የሀገር ጥቅም እንደሚቀድምም ማሳያ ምልክት ነው ብሎ መውሰድ ይቻላል። ብዙ ብዙ ነገሮች ከዚህ አንጻር ማንሳት ይቻላል። ሌላው የአሁኑ ትውልድ ምን ይማር ነው ከአድዋ ድል? በመጀመሪያ መማር ያለበት የአሁኑ ትውልድ ለማንኛውም ሀገራዊ ጉዳይ በተለይ ለኢኮኖሚ፣ ለማህበራዊ እድገትና ለውጥ በጋራ መሰለፍ እንደሚያስፈልግ። ሁለተኛ ይሄ የአድዋ ድል ሊያስተምረን የሚገባው የፖለቲካ ባህላችን መግሪያ መንገድ መሆን አለበት። እንደምናውቀው የመጣንበት መንገድ አንዱ አንዱን ጥሎ አንዱ አንዱን አሸንፎ ከዜሮ መጀመር ነውና ይሄ እንደማያዋጣ በሰጥቶ መቀበልና በጋራ መርህ መኖር ብቻ ጠቃሚ እንደሆነ የሚያሳይ በፖለቲካዊ ባህላችን ላይ ትልቅ አስተዋጽኦ ማድረግ የሚችል ድል ነው። ሌላው ኃላፊነትን ያስተምራል። ዜጎች ሀገርን ማስቀጠል እንዳለባቸው፣ ዜጎች ለሀገራቸውና ለማህበረሰባቸው የተሻለ ነገር በተሰማሩበት የሙያ መስክ ማበርከት እንዳለባቸው በግልጽ ያስተምራል። ገበሬው በእርሻው፣ መምህሩ በማስተማር፣ የእምነት አባት እምነትን በማስተማር፣ የሀገር ሽማግሌ ዜጎችን ከታች ጀምሮ በማስታረቅና በማቃረብ፣ እንዲሁም ወታደሩ ደግሞ ለሀገር ነጻነትና ለዜጎች ደህንነት መረጋገጥ መስራት እንዳለበት ያስተምራል።
መልካም መልካም
ከዛ ባሻገር ከአድዋ ድል የምንማረው ሌላው ምክንያታዊ መሆን።
ጥሩ። በጣም እናመሰግናለን። እንግዲህ አድዋ ብዙ ነገሮች ያስተምረናል። በተለይ አሁን ትውልድ ላይ ምን ያስተምረናል፣ ምን ያሳየናል የሚለውን ሀሳብ ለማንሳት ነው። ረዳት ፕሮፌሰር እሸቱ ተስፋዬ በወላይታ ሶዶ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል መምህርና ተመራማሪ፣ ኢቢሲ ወላይታ ሶዶ ከሚገኘው ኢቢሲ ስቱዲዮ በጣም አመሰግናለሁ። የውጭ ዜና። አሜሪካ በአውሮፓ ህብረት ላይ የ25% ቀረጥ እንደምትጥል ፕሬዚዳንት ዶናልድ ትራምፕ አስታወቁ። ኔቶን ለመቀላቀል የያዘችውን እቅድ ዩክሬን ልትረሳው ይገባል ያሉት ፕሬዚዳንቱ በባይደን ዘመን ከቬኔዙዌላ ጋር የተደረገው ነዳጅ ግብይት እንዲቆም አዘዋል። በአሜሪካ የመኖሪያ ፈቃድ ለማግኘት ለሚፈልጉ ባለሀብቶች በ5 ሚሊዮን ዶላር እንደሚሸጡ ነው ትራምፕ የገለጹት። ከስፖርት፣ የፋይናንስ አስተዳደር ኮሚቴ ያስተላለፈው የገንዘብ ቅጣት መከፈል የማይችሉ ተጫዋቾች ከክለቡም ሆነ ከኢትዮጵያ ብሔራዊ ቡድን እንደሚታገዱ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስታውቋል። የአክሲዮን ማህበር ቦርድ ሰብሳቢ መቶ አለቃ ፈቃደ ማሞ ጉዳዩ ከእግር ኳስ አልፎ ግብር ማጭበርበር በመሆኑ በቀላሉ የሚታይ አይደለም ብለዋል። ከኢትዮጵያ ቴሌቪዥን ኢቲቪ 57 ከ12 ሰዓት ጀምሮ በሶስት ክፍል ወደ እናንተ ደርሷል። ስለተከታተላችሁ እናመሰግናለን። አንተነህ ደግፌ ነኝ። ሰላም።